ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእግዚአብሔር ልጆች፣ እንኳን ለደብረ ሊባኖስ አባታችን አቡነ ተክለ ሃይማኖት ዓመታዊ ክብረ በዓል እንኳን አደረሳችሁ። አሁን የምንገኝበት በደብረ ሊባኖስ ገዳም ስር እንገኛለን። ከስሩ ይቺ የምታዩት ቤተክርስቲያን የእመቤታችን ቤተክርስቲያን ታምራዊት ቤተክርስቲያን ነች። በግራኝ ወረራ ጊዜ ግራኝ አህመድ ከላይ ከተራራው ላይ ሆኖ በድንጋይ ሊመታት ይህ የምታዩት የረጅሙ ድንጋይ ማለት ነው ከስሩ ሁኜ ነው እና ይህንን ለማፍረስ ሲል በተአምራት የዳነች ቤተክርስቲያን ነች። ከደብረ ሊባኖስ ስር ነው የምንገኘው። ያኛው ደግሞ የልጇ የመድኃኔ ዓለም ቤተክርስቲያን ነው። ከበላዩ ይሄ ዋሻ ነው። የእስትንፋሰ ክርስቶስ እንዲሁም የላሊበላ እንዲሁም የእናታችን የቅድስት አርሴማ ቤተክርስቲያን ይገኛል። ይሄ ከማዶ ላይ የምታዩት ተራራ ይሄ የእናቶች ደብር ነው። ደብረ ሊባኖስ ከበላው ነው። ደብረ ሊባኖስን በሌላ ቪዲዮ እመጣበታለሁኝ። እንግዲህ ይህ የምታዩት እንዲህ ማሳው ዘቅዝቆ በዛ አቋርጠን ነው አቡነ ሀብተ ማርያም ገዳም የምንሄደው። አቡነ ሀብተ ማርያምን ደግሞ ታች ስደርስ የማደርሳችሁ ይሆናል። ሰላማችሁ ይብዛ በያላችሁበት። እንግዲህ አብራችሁን ተከታተሉ። አይኔ አለማዬ እግሬ ደርሶ፣ አይኔ አለማዬ እግሬ ደርሶ፣ አይኔ አለማዬ እግሬ ደርሶ፣ አይኔ አለማዬ እግሬ ደርሶ። ውድና የተከበራችሁ የእግዚአብሔር ልጆች፣ እምዬ ኢትዮጵያ ሀገረ እግዚአብሔር የቅርስ ማሂደር የታቦታት ሀገር ታቦታት ያሉባት እምዬ ኢትዮጵያ የጸጋ ግምጃ ቤት የቅርስ ባለቤት እምዬ ኢትዮጵያ የገዳማትና የአድባራት ሀገር እምዬ ኢትዮጵያ። የተከበራችሁ የእግዚአብሔር ልጆች የምትከታተሉኝ፣ አሁን የምገኝበት ኮራ አቡነ ተክለ ሃይማኖት ገዳም፣ ኮራ አቡነ ተክለ ሃይማኖት ወይም ሞፈር ቤት በመባል የሚታወቀው ከደብረ ሊባኖስ ይሄው ይሄኛው ኮራ ተክለ ሃይማኖት ነው። ደብረ ሊባኖስ ገዳም ደግሞ ይሄው ከላይ ይሄ ከጋራው ስር የምታዩት እላይ ነው ገዳሙ። እንግዲህ በጣም ረጅም ርቀት ዝቅዝቀት አለ፣ አቀበት አለ። እሱን አቆራርጬ ነው የመጣሁትና እላይ ነው ገዳሙ ያለው። እሱም በዛኛው ቪዲዮ ተመልከቱት፣ ላይኛው ነው። ይሄ ከማዶ ላይ ጋራው ስር የእናቶች ገዳም ነው። በዛም የቅድስት ስላሴ ቤተክርስቲያን፣ የእናታችን የድንግል ማርያም እንዲሁም የኪዳነ ምሕረት በወዳኛው ይገኛል። በዛኛው ጋራ ስር ደግሞ የቅዱስ ጊዮርጊስ ቤተክርስቲያን ይገኛል። አሁን ግን እኔ ያለሁበት ከበላው ሁኜ ይኸው በቪዲዮ የማሳያችሁ ኮራ አቡነ ተክለ ሃይማኖት ገዳም ነው። ኮራ አቡነ ተክለ ሃይማኖት ገዳም ሞፈር ቤት ወይም ጎተራ ቤት ይባላል። እላይ ገዳሙ እንግዲህ መለኮሳት አባቶቻችን ከላይ ከላይኛው ገዳም ይወርዱና እዚህኛው ይሄን የምታዩትን በረሃ በጣም በረሃ ነው፣ ፀሐዩ ያቃጥላል። ብታዩ በጣም ከባድ ነው። እዛ ያርሳሉ። ከታች ቅድም እንደነገርኳችሁ ጀማ ወንዝ ይባላል። ወንዙ አለ። ይሄ ከወንዙ በላይ ይሄ የጤፍ የማሽላ የተለያዩ ማሳዎች በዚህ ያርሱና እዚህ ውስጥ ጎተራው አለ ማለት ነው። ከብቶቹ ሁሉ የገዳሙ የሚቀመጥበት ነው። ይሄ እንግዲህ ማለት ነው የገዳሙ ከብቶች እንዲሁም ጎተራ ቤት እህሉ መለኮሳት እያረሱ የሚያስቀምጡበት። ምክንያቱም መለኮሳት የሚመገቡት በምንድን ነው? በአንድ ላይ ነው፣ በአንድነት ነው። ለብቻ ተነጥሎ መብላት አይቻልም። እንደኛ በዓለም ተነጥለን እንደምንበላው አይደለም። ክርስቲያኖች ለብቻችን እንደዚህ ልብላ አይባልም። ሁሉም በአንድነት ይሰራሉ፣ በአንድ ይሰራሉ፣ በአንድ ይበላሉ። የምንኩስና ሕይወት ይሄ ነው። አባቶቻችን መለኮሳት ለብቻ፣ እናቶቻችን ደግሞ ለብቻ። ይሄ ማዶ ከማዶ የምታዩት የእናቶቻችን የመለኮሳት ገዳም ነው። በዛም እንደነገርኳችሁ ሶስት አብያተ ክርስቲያናት አሉ። ከታች ቅዱስ ጊዮርጊስ አለ። የአባታችን የተክለ ሃይማኖት ደግሞ ዋናው ደብረ ሊባኖስ ገዳም አለ። እንዲሁም መስቀል አለ። ፊልጶስ እና አማኑኤል ቤተክርስቲያን አለ ማለት ነው። መስቀለ ኢየሱስም አለ፣ ፊልጶስም አለ እና ያ ነው ከላይ ያለ አባቶች ማለት ነው። ይሄኛው ጎተራ ቤት ነው እና አሁን እኔ ያለሁበት ከዚህኛው ከጀርባዬ ደግሞ ይሄው እንደምታዩት ይሄ ቤተክርስቲያን ይታያችኋል ብዬ ተስፋ አረጋለሁኝ። ይሄ ማለት ነው። ይሄ ኮራ ኢየሱስ ይባላል። ኮራ ኢየሱስ እገኛለሁ። እሱን እዛው ቦታው ላይ ሆኜ አስጎበኛችኋለሁኝ። የደብረ ሊባኖስ የታላቁ ገዳም በኢትዮጵያ አሏት ከሚባለው ግንባር ቀደም የሚሰለፈው ታላቁ የደብረ ሊባኖስ ገዳም ብዙ መለኮሳትን የያዘ፣ አባቶቻችን የሚመለኩሱበት፣ ለሀገር ሰላም ለሀገር ፍቅር የሚለምኑበት፣ በረከተ እግዚአብሔር ረድኤተ እግዚአብሔር ያልተለየበት ታላቁ የደብረ ሊባኖስ ገዳም፣ በዙሪያው ያሉት ታላላቅ ገዳማት እና አቡነ ሀብተ ማርያም እና አባ ሊባኖስ፣ እነ ዜጋ ማርያም፣ ከላይ ደግሞ መድኃኔ ዓለም፣ እነ ቅድስት አርሴማ ዋሻው፣ እናት ስንፋሰ ክርስቶስ እንዲሁም ታላቋ ቤተ ክርስቲያን ዜጋመል ማርያም የምትገኝበት አባ ሊባኖስ ከ40 ዓመት በላይ የጸለዩበት ታላቁ ነው። በዛኛው ሀገር የምታዩት ተታያችሁ ማዶ ላይ ይሄ በዛ የአቡነ መልከ ጼዴቅ ገዳም ነው። ወደዛ አልፋችሁ የሚገኘው እንሳሮ የሚባለውን በፊልም ነው መቼም የምታዩት እናንተ ዓለማዊ ነገር ስለምታዘወትሩ ነው እንጂ እንሳሮ የሚባለው ሀገር እንሳሮ የተባለው ፊልምም የተሰራው ይኸው እዚህ ማዶ ነው። ይሄ እዚህ ከጋራው ስር እዚህ ላይ ነው የሰሩት። እንሳሮ የሚባለው ሀገር በዚህ ነው። በዛ አልፎ እንግዲህ መርሃ ቤቴ እንዲሁም ጉንዶ መስቀል በዛኛው ይገኛል። ይሄ ዓለም ከተማ መራኛ የሚባሉት እነዚህ እንግዲህ በዙ አውራጃ ነው የሚገኙት። አሁን የምንገኘው ኮራ አቡነ ተክለ ሃይማኖት ወይም ጎተራ ቤት እንገኛለን። በረከቱ በያላችሁበት ይድረሳችሁ፣ ሰላማችሁ ይብዛ። አሁንም ተከታተሉኝ፣ የትም እንዳትከዱ ገና ነው። የደብረ ሊባኖስ ጉብኝት አላለቀም። እንግዲህ ያው ስልኬም ጸዳ ያለ ባይሆንም ብቻ ለበረከቱ ይህ በረከት እንዲያልፋችሁ እያደረስኳችሁ ነው። ሰላማችሁ ብዝት ይበልልን። ለሀገራችን ሰላም፣ ለሁላችንም ፍቅሩን አንድነቱን ይስጥልን። በያላችሁበት እንደየክርስትና ስማችሁ አባቴ ተክለ ሃይማኖት ጻድቁ በረዴ በበረከት አባቴ አቡነ ሀብተ ማርያም እንዲሁም በዛ አካባቢ የሚገኙት ገዳማት ሁሉ ረድኤትና በረከት ይድረሳችሁ። በየክርስትና ስማችሁ እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ረድኤተ እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ብዝት ይበል። የትም እንዳትከዱ ከመምህር ያሬድ ወልደ አረጋዊ ጋር የትም እንዳትከዱ እኔ ጋር።